አሸባሪው የህወሓት ቡድን በዋግ ኽምራ ዞን ሰቆጣ ከተማ ንጹሐንን በከባድ መሳሪያ እየደበደበ ነው።
ገና 15 ዓመት ይሞላል አይሞላም በግምት ዝም ብሎ ና ተብሎ ተዘጋጅቶ እንዳለ ነው። ያንን ወጣት አልቆ ሲመጣ ያንኛው ወጣት ደግሞ ተከትሎ ሌላ ስራዎች እንዲሰራ
የሚያደርጉ፣ ጦርነትን በጣም ቆንጆ ነገር እንደሆነ አድርገው የሚያወሩ ሰዎች ስለ ጦርነት ምንነት ያልገባቸው ናቸው።
አሸባሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር ዞን ንጹሐንን በከባድ መሳሪያ እየደበደበ መሆኑ ተሰማ። አሸባሪ ቡድኑ የጭካኔ ሰይፉን በንጹሐን ዜጎች ላይ እየመዘዘ መሆኑ የተገለጸ ሲሆን በአንድ ቤት ውስጥ 10 ንጹሐን ዜጎችን በግፍ ገድሏል ተብሏል። ይህ የሆነው በዋግ ኽምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ 10 ንጹሐን ዜጎች ተጨፍጭፈዋል ተብሏል። ለምለም አዳነ የሚባሉ ወለህ ማርያም ቀበሌ ነዋሪ ልጆቻቸውን ለማሳደግ፣ ለማስተማርና ከቁም ነገር ለማድረስ ደፋ ቀና ሲሉ የነበሩ እናት እንደሆኑ ይነገራል። ነገር ግን በሰው ሕይወት የሚቀልደው አሸባሪ ቡድን ከነ ልጆቻቸው ነፍሳቸውን መንጠቁን ነው የተገለጸው። የአይን እማኞች እንደገለጹት ከሆነ ሰባት የቤቱ ባለቤት ከነ ቤተሰቧ የተገደሉ ሲሆን ሶስቱ ደግሞ ተፈናቃዮች ናቸው ተብሏል። ከሰባቱ አንዷ እህታቸው በቅርብ ጊዜ የተዳረች ሲሆን አውዳሚውና የሰው አይምሬው ህወሓት መርዘኛ በትሩን አሳርፎባቸዋል ተብሏል። የሰላም ድርድሩን ችላ ያለው ይህ የሽብር ቡድን በቤታቸው ያሉትን ነፍጥ ያላነገቱትን ሴትና ህጻናትን ነው በከባድ መሳሪያ የጨፈጨፈው። አሸባሪ ቡድኑ ከሰላም ይልቅ ለጦርነት እጁን የዘረጋው የሀገሪቱ ዜጎች በሰላም እንዳይኖሩ የወጠነው የክፋት መንገድ ስለመሆኑ ይህ ጉዳይ አንዱ ማሳያ ነው።
ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ የሚለውና ሰላማዊ መንገድን አጥብቆ የሚጸየፈው አሸባሪው ህወሓት የትግራይ ወጣቶችን በሐሰተኛና መርዛማ ፕሮፓጋንዳው እያታለለና እያስገደደ ፍሬ አልባ ለሆነው የፖለቲካ ፍላጎቱ ማሳኪያ እየተጠቀመባቸው እንደሚገኝ የአሸባሪው ቡድን ታጣቂ የነበሩ ምርኮኞች ገልጸዋል።
ህፃኖቹ ልጆች የ15 ዓመት ብቻም አይደሉም፣ ገና 15 ዓመት ይሞላል አይሞላም በግምት ዝም ብሎ ና ተብሎ ተዘጋጅቶ እንዳለ ነው። ያንን ወጣት አልቆ ሲመጣ ያንኛው ወጣት ደግሞ ተከትሎ ሌላ ስራዎች እንዲሰራ ዝግጅት ላይ እየተደረገ ነው የነበረው ማለት ነው።
አንድ ክልልን ይዞ ለዛም ክልልን በእውነትን ለመምራት ትቶ ጥቂት ወጣቶችን ሸውዶ እሳት ውስጥ እያስገባ አሁን ኢትዮጵያን ሙሉ ክዷል።
የአሸባሪው ህወሓት ታጣቂዎች እንደገለጹት የሽብር ቡድኑ ከትግራይ እናቶች ልጆቻቸውን እየቀማ ለዘመናት የተጣባውን የቡድኑን ፍላጎት በጦርነት ለማሳካት ህጻናትን ለእሳት እየማገደ ይገኛልም ብለዋል። መንግስት ያቀረበለትን የሰላም ጥሪ አልቀበልም ብሎ እንደገና ወረራውን የቀጠለው አሸባሪው ቡድን የትግራይ እናቶችን ማቆሚያ በሌለው ሐዘን ልባቸውን ሰብሮ ወላጆችን ጧሪ አልባ እያደረገም ነው ብለዋል።
ለህዝብ ትግራይ ብዬ ነው የምታገለው የሚለው ነገር ይሄ ከእውነት የራቀ ነገር ነው። ለምን ብትል በአፋርም ይሁን በተለያዩ ቦታዎችም ብዙ እርዳታዎች እንደሚገቡ ነው ማለት ነው። እስከ እኔ ቤተሰብ የደረሰው ድርሻ ነው የምናገረው። እኔ ከሱቁ ላይ ተደርድሮ ከየትም ማደያዎች የተለያዩ ነገሮችም ታሽጎ ተቀምጦ አንሰጥም እየተባለ ህዝቡ እየተራበ እየሄደ እስካለ ድረስ ለህዝቡ እውነታ ስላልሆነ የሚታገለው ህዝቡም ደግሞ ይህንን ሳያውቅ ቀርቶ አይደለም። ሁሉንም ነገር ጠንቅቆ ያውቃል።
የትግራይ እናቴ፣ የሰፈር ልጆች፣ የሰፈሬ እናቶች፣ ልጆቻችሁ ያጣችሁ ሁላችሁም መልእክት ማስተላለፍላችሁ ልጆቻችሁ የበላችሁ ህወሓት ናት እና ይብቃችሁ በሏቸው። እናንተ ነው ህወሓትን ማስቆም የምትችሉ። በሰራዊት አምፁ፣ ወይ አትዋጉ፣ ወይ ሽሹ፣ ወይ አምፁ። በቃ ህወሓት አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች። ተገድጄ አይደለም የገባሁት፣ በፕሮፓጋንዳ ሰለባ ነው የገባሁትና ተገደው የገቡ የቀሩ አሉ። ተመተው የሚያነሳቸው አጥተው የቀሩ አሉ። የትግራይ እናቶች፣ የትግራይ ወንድሞቼ እህቶቼ ሁላችሁ ማለት ነው ወደ ቤት ያልተመለሱ የቀሩ ናቸው። የቀሩ ሁሉ የሞቱ እንዳይመስሏቸው በህይወት የተተው ናቸው።
አሸባሪው ህወሓት ለትግራይ ህዝብ ፍጹም የማያስብ አረመኔ ቡድን እንደሆነ የገለጹት ምርኮኞቹ የሽብር ቡድኑ ታጣቂዎች የትግራይ ወጣት ይህንን በማወቅ አመራሩን እንዲታገልም ጥሪያቸውን አቅርበዋል።
የነበርኩበት ስራ ኃላፊነት ልዩ ኃይል ኃይል መሪ ማለት ነው። የትግራይ ልዩ ኃይል በሙሉ በረሃ ላይ ጫካ ላይ ገብቶ እያለ የሀገር መከላከያ ሰራዊትን ከየት እንደሚያመጡ ልብሱ አናቅም። ልብስን እየለበሱ የሀገር መከላከያ ሰራዊትን ፈጽሞታል እንዲባል ወንጀል ራሳቸው እየፈጸሙት ነበር የሚሄዱ። ህዝባቸው ላይ ገሎ ይወጡና ሀገር መከላከያ ሰራዊት ነው የገደላቸው እያሉ ነበረ ሲሰሩት የነበሩ። ይሄንን ጠንቅቀን እናውቃለን ማለት ነው።
ህወሓትን ማጥፋት የሚችለው የትግራይ ህዝብ ነው፣ የትግራይ ወጣት ነው፣ የትግራይ እናቶች ነው። እምቢ በማለት ማለት ነው።
አሸባሪው ቡድን እንደሚነዛው የሐሰት ፕሮፓጋንዳ ሳይሆን ጀግናው የመከላከያ ሰራዊት ዓለም አቀፍ የምርኮኞች አያያዝን በጠበቀ መልኩ ጥበቃ እያደረገላቸው እንደሚገኝ የገለጹት ምርኮኞቹ አሁንም ቢሆን የዚህ የሽብር ቡድን የውሸት ትርክት ሰለባ ባለመሆን ከሽብርተኛው ጋር የተሰለፉ የትግራይ ክልል ወጣቶች ለሀገር መከላከያ ሰራዊትና ለጥምር የጸጥታ ኃይሎች እጃቸውን እንዲሰጡም ጥሪያቸውን አቅርበዋል።
ብንሞት ህወሓት ታተርፋለች። ይኸው ሞቱ፣ እንደዚህ ያደረጉ፣ ገደሏቸው እያሉ ትርፍ ፖለቲካ ትርፍ ነው የምታስበው እንጂ እናንተ ሞት አያሳስባትም። ኦሮሚያ ላይ አንድ ትግራዋይ ቢሞት ህወሓት ታተርፋለች፣ በሚዲያ ታቀርባለች። ይኸው የሞተ ነው ብላ ብዙ ለጦርነት ለማማገድ ማለት ነው። የእናንተ ሞት አይደለም የሚያሳስባት። እና አውጡት ከልባችሁ። በቃ እንደ ሰው ኑሩ፣ እንደ ሰው አስቡ። እንደ ሰው የሚያስቡ ሰዎች አይደሉም እነሱ። ምንድን ነው የሚለው? የትግራይ ከፍታ በኢትዮጵያ መቃብር ነው ነው የሚሉት። እንዴት ነው ኢትዮጵያን ቀብረህ ከፍ የምትለው? ሞታ መቶ ምናምን ሚሊዮን ቀብረህ እንዴት ነው ሊያስፈጅህ ነው? በሁሉ በጠላትነት እንድትፈረጅ ያደርጉሃል። መከላከያ በሰላም ነው የሚቀበለው። የአማራ ሚሊሻ ወይ ፋኖ ልዩ ኃይል ካገኛችሁ ግን ይገድላችኋል። እኔ የያዙኝ አጃጅ ሜዳ የያዙኝማ ሚሊሻዎች ናቸው። ተንከባክበውኛል። ምግብ አውልተው ነው ከደከመህ እረፍ፣ እግሬን አውቀው እንደተመታህ አውቋል። ደንዝዣለሁ። የደከመህ ቦታ እረፍ ይሉኛል፣ ንገረን ይሉኛል። ምግብ ከማህበረሰቡ እያመጡ እንትን ያደርጋሉ።
ጦርነትን romanticize የሚያደርጉ፣ ጦርነትን በጣም ቆንጆ ነገር እንደሆነ አድርገው የሚያወሩ ሰዎች ስለ ጦርነት ምንነት ያልገባቸው ናቸው። በጦርነት ሂደት ውስጥ የሚፈጠሩ የጦርነትን ወንጀል ያልተገነዘቡ ናቸው። ደም መፋሰስ በየትኛውም ሁኔታ ይሁን በምንም አይነት ምክንያት ይሁን ወደ ጦርነት መግባት እጅግ በጣም አስከፊ ገጽታ እንዳለው ያልተረዱ ሰዎች ናቸው። ጦርነት ገጽታው በጣም አስከፊ ነው። ታሪክ የሚያሳየው ያ ነው። ታሪክ የሚያሳየው የሰው ልጅ የተለያዩ ጦርነቶችን አድርገዋል። የሚገርመኝ የጦርነቶች ሁሉ መነሻቸው ቃላቶች ናቸው። መጀመሪያ ቃላት ነው የሚለዋወጡት። አስከፊ የሆኑ ቃላቶች፣ በጣም መጥፎ የሆኑ ቃላቶች ይለዋወጡና ከዛ በኋላ ወደ ብረት ማንሳት ይሄዳሉ። ከዛ በኋላ ወደ ጦር ሜዳ ይገባሉ።